ሰላም ቅዱሳን፣ እንደምን ከረማችሁ? ይሄ ከሲያትል መድኃኔ ዓለም ኤቫንጀሊካል ቤተክርስቲያን የሚተላለፍ የጽሞና ጊዜያችን ነው። ዛሬ አብረን እንድንከፋፈል የመረጥኩት የመጽሐፍ ቅዱስ ክፍል የሚገኘው በሮሜ 8:26 እና 27 ላይ ነው። የእግዚአብሔርን ቃል በጌታ በኢየሱስ ክርስቶስ ስም እንደዚህ ያነበዋለሁ። እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ነገር ግን መንፈስ ራሱ በማይነገር መቃተት ያማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ያማልዳልና ይላል። እና የሰጠሁት አርዕስት ምንድን ነው? በመንፈስ መቃተት የሚልን ሐሳብ ነው። እና ይሄ በመንፈስ መቃተት ወይም አሁን እዚህ ጋር እንዳነበብነው በማይነገር መቃተት፣ በማይነገር መቃተት ይለዋል እዚህ ላይ ሲናገርና ይሄ በማይነገር መቃተት ወይም መቃተት፣ በመንፈስ መቃተት የሚባለው ነገር በልሳን መጸለይ ከሚለው ሐሳብ ጋራ የሚገናኝ አይደለም። ይሄ ሐሳብ፣ ይሄ በልሳን መጸለይ የሚለው ልሳን የምንሰማው ነገር ነው። በሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር መንፈስ በኃይል በላያቸው ላይ ሲመጣ በልሳኖች ይጸልዩ ነበር ይላል እና ሌሎችም ደግሞ ይሰሟቸው ነበር ይላል። እና ይሄኛው ልሳን ሰዎች የሚሰሙት እንዲሁም ደግሞ አንደኛ ቆሮንቶስ ምዕራፍ 12ን፣ 13ን፣ 14ን ስለ ጸጋ ስጦታዎች ስንመለከት ይሄ የጸጋ ስጦታ ሆኖ ነገር ግን ሰዎች ለመተርጎም የሚቻል ሲሆን ቋንቋ ነው። አንዳንድ ጊዜ ይሄ ቋንቋ ሰዎች በቋንቋችን የእግዚአብሔርን ታላላቅ ስራዎች ሲናገሩ ሰማን ሲሉ እናያለን። ይሄኛው ይሄ በመንፈስ መቃተት ወይም በማይነገር መቃተት የሚለው ሐሳብ ግን ሰው በመንፈስ ቅዱስ ቁጥጥር ውስጥ ሲሆን የሚያደርገው የጸሎት አይነት ነው፣ ወይም ላቅ ያለ የጸሎት አይነት ነው። እና ወደዚህ ለመግባት ሰው በመንፈስ ቅዱስ ቁጥጥር ውስጥ መሆን አለበት። ምን ማለት ነው? በመንፈስ ቅዱስ ቁጥጥር ውስጥ መሆን ማለት የእግዚአብሔር መንፈስ እኛን እንዲቆጣጠረን መፍቀድ ማለት ነው። ራሳችንን ለጌታ አሳልፈን መስጠት፣ በጽድቅ በቅድስና ሕይወት እሱ more እኛን እየገዛን more እየተቆጣጠረን ሲመጣ እሱ በእኛ ውስጥ ሆኖ የሚጸልየው ጸሎት ነው። እና ይሄ አይነት ጸሎት ደግሞ ንግግር አይደለም። አንዳንድ ጊዜ ሰዎችን አይተን ሊሆናል፣ በራሳችንም ላይ ተለማምደነው ሊሆን ይችላል። አንዳንድ ሰዎች ተንበርክከው ምን እንደነካቸው አያውቁም፣ ዝም ብለው ያለቅሳሉ። አንዳንድ ጊዜ ደግሞ አንዳንድ ሰዎች የማቃሰት ነገር፣ አንዳንድ ጊዜ ደግሞ ልክ በ pain ውስጥ እንዳለ፣ በህመም ውስጥ እንዳለ ሆነው ሰዎች የተለያየ ድምፆችን ሲያወጡ ወይም እናያቸዋለን። እና ያንን ምን ይለዋል? የማይነገር፣ ያንን መናገር አይቻልም፣ ንግግርም አይደለም። በመንፈስ ቅዱስ ነው በእኛ ውስጥ ሆኖ ለእኛ ይቃትትልናል። ወይ ችግር ውስጥ ልንሆን እንችላለን፣ ወይ ችግር እንዳይመጣብን ሊሆን ይችላል፣ ወይ ለአገር ይሆናል፣ ወይ ለአንድ ነገር ይሆናል። እና ይሄ መቼ ነው የሚሆነው ስንል መንፈስ ቅዱስ እኛን መቆጣጠር ሲጀምረን ነው። በሱ ቁጥጥር ውስጥ ስንሆን ይሄ በመንፈስ መቃተት ወደሚል የጸሎት አይነት ውስጥ እየገባን እንመጣለን ማለት ነው። ስለዚህ እዚህ ቁጥር 26 ላይ እንደዚህ ይላል፣ መንፈስ ድካማችንን ያግዛል ይላል። ስለዚህ ይሄ የእግዚአብሔር መንፈስ በእኛ ውስጥ ሆኖ ድካማችንን ያግዛል። ምንድን ነው ድካማችን ስንል ሰው ስለሆንን ይህን ስጋ ስለለበስን አንዳንድ ጊዜ መጸለይ አንፈልግም። አንዳንድ ጊዜ ይህንን ስጋ ስለለበስን በኃጢአት የምንደክምበት፣ በኃጢአት ደግሞ የምንወድቅበት ጊዜ አለ። ይሄ በሚሆንበት ጊዜ በማይነገር መቃተት ይለዋል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ ይላል በማይነገር መቃተት ያማልድልናል ይላል። እሱ ራሱ በእኛ ውስጥ ሆኖ ያማልድልናል ይላል። ስለዚህ ይሄ የእሱ አሰራር ነው። ታዲያ ይሄ አሰራር በእኔ ሕይወት ውስጥ እንዴት ነው የሚገለጠው ስንል more ራሳችንን ለእግዚአብሔር አሳልፈን በሰጠን ቁጥር፣ more የእግዚአብሔርን ቃል እየታዘዝን ነው፣ መታዘዙ ደግሞ ቅድስናን በሕይወታችን ላይ እያመጣልን ሲመጣ ይህን አይነት ህይወት፣ ይህንን አይነት የጸሎት ህይወት ወይም ላቅ ያለ ይህንን የጸሎት ህይወት በህይወታችን ላይ መለማመድ እንጀምራለን ማለት ነው። ስለዚህ እንደዚህ ይላል እዚሁ ቁጥር 27 ላይ ሲናገር፣ በማይነገር መቃተት ያማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ያማልዳል ይላል። ስለዚህ ልክ ይህንን አይነት ጸሎቶች በሕይወታችን ላይ መለማመድ ስንጀምር ጸሎታችን ሁሉ ልክ እንደ እግዚአብሔር አይነት፣ እንደ እግዚአብሔር ፍቃድ እየሆነ ይመጣል ማለት ነው። ምክንያቱም እኛ አይደለንም፣ እሱ በእኛ ሆኖ ነው እየጸለየ ያለው። ስለዚህ እግዚአብሔርን ደስ የሚያሰኝ ይሆናል ማለት ነው። ስለዚህ የዚህ አይነት የጸሎት ልምምድ ወይም ላቅ ያለ የዚህ አይነት የጸሎት ልምምድ ከለኔ፣ በኔ፣ ከኔ ከሚል የጸሎት ሕይወት ያወጣንና እሱ ራሱ እንደወደደ እንደ ፈቃዱ በእኛ ውስጥ ሆኖ እንድንጸልይ ያደርገናል ማለት ነው። ስለዚህ ይሄ ነገር መልካም ነገር ስለሆነ ሁላችንም እግዚአብሔር መንፈስ እንዲቆጣጠረን ይህንንም በመንፈስ የመቃተትን ስራ በእኛ ውስጥ እንዲያደርግ ሁላችንም ለዚህ ነገር ራሳችንን ወይም ለመንፈስ ቅዱስ ወይም ለእግዚአብሔር ቃል፣ የእግዚአብሔርን ቃል ለመታዘዝ ሁልጊዜ ይህንን ነገር መለማመድ አለብን ማለት ነው። ጌታ ኢየሱስ ይባርካችሁ። እንጸልያለን። የሰማይ አምላክ እግዚአብሔር ይሄ የሰማነውን ነገር በሕይወታችን ላይ እንዲሆን፣ ይሄ በመንፈስ መቃተት ወደሚል አይነት ላቅ ያለ ጸሎት ውስጥ እንዲያስገባን ሁላችንም እንጸልያለን። ጌታ ኢየሱስ ይባርካችሁ። የሰማይ አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው ብለሃልና መንፈስ ቅዱስ አንተ እባክን ትቆጣጠረን ዘንድ፣ አንተ ደግሞ በማይነገር መቃተት በእኛ ውስጥ ሆነህ አንተ ስለኛ እንድትጸልይ፣ እንድታማልድ፣ አንተ ለተለያየ ነገር እኛ ሊገባንም ልንረዳውም በማንችለው መንገድ አንተ በውስጣችን ሆነህ መቃተት እንድትጀምር ራሳችንን፣ ፍቃዳችንን፣ ስሜቶቻችንን ሁሉ ለአንተ በክርስቶስ ኢየሱስ አሳልፈን ሰጠንህ። የሰማይ አምላክ እግዚአብሔር ሆይ ስለሰማህን እናመሰግንሃለን። ከዚህም ወዲያ አንተ ተቆጣጥረህን በማይነገር መቃተት በእኛ ውስጥ ሆነህ ስለምትቃትትም እናመሰግንሃለን። ሁሉ ክብር ለአንተ ይሁንልህ። በኢየሱስ ክርስቶስ ስም ይህን ተስማምተን ጸለይን። አሜን።